ይእቲ ሕይወት ዘለዓለም ለአሐዱ ዘበአማን አምላከ ጽድቅ ወለዘፈነውኮ ወልድከ ኢየሱስ ክርስቶስ። እውነተኛ አምላክ ብቻ የሆንክ አንተን የላከው ጌታችን መድኃኒታችን ኢየሱስ ክርስቶስን ያውቁ ዘንድ የዘላለም ሕይወት ይህች ናት ይላል። የዘላለም ሕይወት ይህች ናት። አሁን በቅዳሴው መጨረሻ የተፈጸመልን ሥርዓት የተነበበው ወንጌል የዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ላይ የሚገኘው ኃይለ ቃል የዘላለም ሕይወት ይህች ናት። የዘላለም ሕይወት ማን ናት? የዘላለም ሕይወት የትኛዋ ናት? የዘላለም ሕይወት የሚገኘው ምን ስራ በመስራት ነው? የዘላለም ሕይወት ማን ነው የሚለውን ዮሐንስ ወንጌላዊ ሲጽፍልን አምላካችን የተናገረው የዘላለም ሕይወት ይህች ናት። ይህ እንግዲህ ዳግም ትንሣኤ የምንለው ዛሬ አምላካችን የሰጠኸኝን ስራ ፈጽሜያለሁ፣ የነገረ ሥጋዌ በሙሉ የፈጸመበትን ስራ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የሰራቸው ስራዎች ስራው የተሰጠው ምን እንደነበረ በግልጽ ተናግረዋል። የፈጸመው ስራ ምንድን ነው? ስራዬን ፈጽሜያለሁ ያለበት ምክንያት ምንድን ነው? ብዙ ቢሆንም በሶስት ነገሮች ጠቅልለን ማየት እንችላለን። ስራዬን ፈጽሜያለሁ፣ የሰጠኸኝን ስራ ፈጽሜያለሁ የሚለው ለባሕርይ አባቱ ለአብ ነው። ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የወለደው ለባሕርይ አባቱ ለእግዚአብሔር አብ ነው። እግዚአብሔር አብ ለእግዚአብሔር ወልድ የሰጠው ስራ ምን ነበረ? የተሰጠው ስራ ምንድን ነው? በምንድን ነው የፈጸመው ስንል አንደኛው ስጋን መዋሃድ ነው አንዱ ስራ። በተለየ አካሉ ኢየሱስ ክርስቶስ ስጋ ሊዋሃድ፣ ስጋ ሊለብስ፣ ባህሪ ያልሆነውን ባህሪ ለማድረግ፣ ለባህሪ የማይስማማውን ባህሪ ስጋ ባህሪ ለማድረግ። ባህሪ መለኮት ረቂቅ ነው። የማይወሰን፣ የማይያዝ፣ የማይራብ፣ የማይጠማ። ባህሪ ስጋ ደግሞ ውስን ነው። የሚታይ፣ የሚዳሰስ፣ የሚደክም፣ የሚሞት፣ የሚታመም ነው። ስለዚህ ባህሪ መለኮት ባህሪ ስጋን ተዋሃደ። ባህሪ ስጋ ባህሪ መለኮትን ተዋሃደ። በተለየ አካል፣ በአካል ሶስት ናቸው ብለናል። አብ፣ ወልድ፣ መንፈስ ቅዱስ ናቸው። በምስጢረ ሥላሴ አስተምህሮ በአካል ሶስት ናቸው፣ በባህሪ በሕልውና ደግሞ አንድ ናቸው። በተለየ አካሉ ስጋ እንዲዋሃድ ውረድ ተወለድ ተሰቀል ሙትላቸው ተብሎ ወልድ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ስጋ መዋሃዱን ፈጽሜያለሁ። ረቂቁን ግዙፍ፣ ግዙፉን ረቂቅ፣ ሕያውን መዋቲ፣ መዋቲውን ሕያው የሆነበትን መንገድ፣ ሙሉውን ውስን፣ ውስኑን ሙሉ የሆነበትን ስራ ፈጽሜያለሁ። የነገረ ሥጋዌን ጉዞ ፈጽሜያለሁ። ይህም ሁለተኛ አዳም ለማዳን ነው ስራ። ስጋ የተዋሃደው ባህሪያችንን ባህሪ ያደረገው በእኛ ቁመና በእኛ ቁመት ተወስኖ የተገለጠው አዳምን ለማዳን፣ ሁላችንን ለማዳን። ሁላችን በአባታችን በአዳም በእናታችን በሔዋን ኃጢአት ሰርተናል። ገሃነም ወርደን ሲኦል ወርደናል። ጥልቅ ውስጥ የሆነው ጨለማ ድቅድቅ ያለበት፣ እልፍ ፀሐይ የሉም እንጂ እልፍ ፀሐያት ወጥተው ማብራት የማይችሉ የማያበሩበት የጨለማ መደብር ያለበት፣ የጨለማ መጋዘን ያለበት፣ የማይገፋ ጨለማ ውስጥ የአዳም ዘር በሙሉ እዛ ውስጥ ነበር። ከዚህ ጨለማ ለማውጣት ነው የአዳም ልጆች በሙሉ ለ5500 ዘመን እዚያ ጨለማ ውስጥ ነበር። እዚያ በእሳት ሲቃጠሉ ነበር። እዚያ በዲያብሎስ ሲሰቃዩ ነበር፣ ሲገረፉ ነበር። ትሉ በማያንቀላፋ እሳቱ በማይጠፋ ሲቃጠሉ ሲለበለቡ ነበሩ። ስለዚህ ከዛ ለማውጣት ነው። ስለዚህ አዳምን አድኛለሁ። አሁን በሰላምታችን በዚህ በዘመነ ትንሣኤ ሰላምታ የሚሰጠው አግዓዞ ለአዳም ነው አይደለ? አዳምን ምን አደረገው? ነፃ አወጣው። ክርስቶስ ከሙታን ተለይቶ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋዩን አንከባሉልኝ፣ ደግሱን ደግፉን፣ ልብስ አልብሱኝ ሳይል ከሙታን ተለይቶ ተነሳ። በታላቅ ኃይልና ስልጣን ማንም አስነሺ ሳይኖረው፣ ማንም ደጋፊ ሳይኖረው በራሱ ስልጣን ወተንሣእኩ በሥልጣነ ባሕቲትየ፣ በራሴ ስልጣን ተነሳሁ ይላል። ስለዚህ አሰሮ ለሰይጣን፣ ለዘላለም በሰው ልጅ ነግሶ የነበረው፣ ሰውን ኃጢአት ሲያሰራ የነበረው፣ ጣዖት ሲያስመልክ የነበረው፣ በጠማማው መንገድ ሲያስኬድ የነበረው፣ ከእግዚአብሔር ለይቶት የነበረው፣ ከብርሃን ቦታ አውጥቶት የነበረው ዲያብሎስ ታሰረ፣ አሰረው። አዳም ደግሞ ነፃ ወጣ።
ዲያብሎስ ከታሰረ፣ አዳምም ጥንተ አብሶውን ከተነሳለት፣ ከተደመሰሰለት፣ ከገባበት መቀመቃት ከወጣ
እምይእዜሰ ይኩን ሰላም፣ ከዚህ በኋላ ሰላም ይሆናል። ሰላሙ ተሰጥቶናል። ክብርና ምስጋና ለአምላካችን ይሁን።
ይህንን ነው። ሶስተኛ አምላክነትን ለዓለም መንገር፣ ሕይወት የሚገኝበትን የሕይወት ምንጭ የሆነውን አምላኩን ሰው እንዲያውቅ፣ በአምላኩ በፈጣሪው እንዲያውቅ፣ በዮርዳኖስ አንድነት ሦስትነትን እንዳስተማረ እንደተገለጠ፣ በደብረ ታቦር ብርሃነ መለኮቱን እንደገለጠ፣ መንግስትነቱን እንዳሳየ፣ በእያንዳንዷ ስራው አምላክነቱን እየገለጠ፣ የማዳን ስራውን እየሰራ፣ የፈውስ ስራውን እያከናወነ፣ የተአምራት ስራውን እያከናወነ እንደመጣ ሁሉ
ይሄ እንዲፈጽም።
ስለዚህ የዘላለም ሕይወት ያለው ይህንን ነው ማለት
በማን ማመን ነው?
ተቀዳሚ ተከታይ የሌለው አንደኛ ልጁ ኢየሱስ ክርስቶስ
ሰውም አምላኩም እንደሆነ ማመን።
በዚሁ በመቃብር ተቀብረዋል። ዮሴፍና ኒቆዲሞስ የሚባሉ ደጋግ ሰዎች ገንዘው በአዲስ መቃብር ቀብረውታል። የማይነሳ ድንጋይ ደግሞ አንከባለው ጭነውበታል። ይኸውም የጲላጦስ ሰራዊትና የሊቃነ ካህናቱ በዘመን የነበሩ የእነ ሐናና የቀያፋ፣ የእነዚህ ደግሞ በየማኅተማቸው እንዲጠብቁ እንዳይነሳ መቃብሩን ጠባቂዎች ተዘጋጅቶለታል።
እንደ ማንኛውም መቃብር ዝም ብሎ አይደለም፣ ቀብሮ አይደለም።
በሦስተኛ ቀን እነሳለሁ ስላለ እንዳይነሳ ወይም ደቀ መዛሙርቱ ሰርቀው ወስደው ወደ ሌላ ቦታ ወስደው ተነስተዋል እንዳይሉ እንዲጠብቁ ሰራዊት ስጠን ብለው ከጲላጦስ ዘንድ ቀርበው ሰራዊት ተቀብለው በሉ ጠብቁ ተባለ። እንደምታውቁት አድርጋችሁ ጠብቁ። እሱም እነሱን ስለጠረጠራቸው በራሱ ቁልፍ ቆለፈ። እነሱም ካህናቱም ሰራዊቱ ስለተጠራጠሩት በራሳቸው ቁልፍ ቆለፉ።
እንግዲህ መቃብሩ ተዘግቷል፣ ተቆልፏል። ኢየሱስ ክርስቶስ መነሳት የከለከለው ይሆን ቁልፉ?
ኢየሱስ ክርስቶስ ከመቃብር ለመነሳት የከለከለው ይሆን? እነሳለሁ እንዳለ እንዳይነሳ የሚከለክለው የእነሱ ቁልፍ ይሆን?
ወገኖቼ፣ በመቃብር በሥጋ ርስትነት ተቀብሯል፣ በመለኮት ርስትነት ደግሞ በዓለም አለ።
ከመቃብር በላይ አለ። በቅዳሴው የተነበበው ወንጌል ወሰንበት መጽአት ማርያም መግደላዊት እንዘ ዓዲሁ ጽልመት፣ ገና ጨለማ ሳለ ማርያም መግደላዊት ወደ መቃብሩ ሄዳ ነበር እና ወደ መቃብሩ ስትሄድ ወረከበት እብነ እቱተ እምአፈ መቃብር፣
መቃብሩ ድንጋይ ተንከባሎ አገኘችው ይላል።
መቃብሩ ባዶ አገኘችው
ይላል። ክብርና ምስጋና ለአምላካችን።
ባዶ ሆነ መቃብሩ፣ አልተገኘም ኢየሱስ ክርስቶስ። እነዚህ ጠባቂዎች ሲነሳ አላዩትም። ረቂቅ ነው፣ አልከለከሉትም። የእነሱ ቁልፍ ሳይፈታ
ክርስቶስ ተነስተዋል። ክብርና ምስጋና ለአምላካችን ይሁን።
ተነስተዋል። ማርያም መግደላዊት አለቀሰች። የት ሄዳለች? ፈለገች። እየሮጠች ሄዳ ወደ ጴጥሮስና ወደ ዮሐንስ፣ ወደ ደቀ መዛሙርቱ ሄዳ
መቃብሩ ባዶ ነው፣ ጌታዬን ወስደውታል፣ ሰርቀውታል።
ወኢአአምር ኀበ ወሰድዎ፣ ወሰዱት አላውቅም፣ ወዴት እንደወሰዱት አላውቅም እያለቀሰች ወዴት እንደወሰዱት አላውቅም አለ።
ጴጥሮስና ዮሐንስም አላውቅም።
መቃብሩን ለማየት እየሮጡ ሄዱ። ተቀዳደሙ፣ ተሽቀዳደሙ ለማየት። ያ እነሳለሁ ያላቸው ቃል አላመኑትም። የመጽሐፍት ቃል ዘንግተውታል።
ስንቱ ዘነጋ ነው። ስንቱ ተብለን ተብለን ተነግረን
የተነገርነው ሁሉ የሰማነው ሁሉ እየዘጋን እኮ ነው እኛ ወደ ገደል እየገባን ያለ ነው። ሳናውቅ ቀርተን እኮ አይደለም። እናውቀዋለን እኮ፣ እንረሳዋለን፣ እንዘነጋዋለን፣ እንደፋፈራለን፣ ሕጉን እንጥሰዋለን፣ እንሽረዋለን።
ከዛ በኋላ ስንያዝ ደግሞ እርሙኝ ማለት ነው።
እግዚአብሔር ዱላውን ሲያነሳ ደግሞ እሪ ማረኝ ማረኝ ማለት ነው።
የእግዚአብሔር ዱላ ብዙ ነው።
ብዙ መቅጫ አለው። ረሃብ መቅጫው ነው። ጦርነት መቅጫው ነው። በሽታዎች መቅጫዎች ናቸው። ወደ እግዚአብሔር እንድንመለስ የእግዚአብሔር ዱላ ብዙ ነው፣ ጅራፉ ብዙ ነው።
እና ማን አስተዋለ አለው ኢሳይያስ። ማን አስተዋለ? የሚያስተውል።
ስለዚህ እየሮጡ ይሄዱ። ዮሐንስ ቀደመ፣ እየጠበቀ ቆየ። ጴጥሮስ ደረሰ፣ ገብቶ አየ።
በመቃብሩ ላይ መግነዙ ብቻ ነው ያለው። ኢየሱስ ክርስቶስ ሥጋው የለም።
ኢየሱስ ክርስቶስ ተነስቷል።
ከዚያ በኋላ አመኑ። መጽሐፍት የተናገሩትን ቃል ትዝ አላቸው፣
አስተዋሉ። እነሱ በቃ ተነስተዋል ብለው ሲመለሱ፣ ማርያም መግደላዊት ግን አልተመለሰችም።
መቃብር ላይ ሆና ታለቅሳለች።
ባለውለታዋ ነው። ሰባት አጋንንት ሲያሰቃዩባት የነበሩትን ያስወገደላት፣ ቀና ብላ ሰው የማይቀርባት፣ ሰው ሲጸየፋት፣ ሰው ሲሰድባት፣ ሰው ከእሱ ጋር ማውራት እንደ ነውር ሲታይ የነበረውን
አሁን ግን ከሰው ሁሉ በላይ ሆናለች። ከ36ቱ ቅዱሳት አንስት ተቆጥራለች።
ሰው አድርገዋታል። ከዚህ ሁሉ ኃጢአት አንጽቷታል። በዚህ በፍቅሩ እየተቃጠለች
በፍቅሩ ተይዛ እዛ ስታለቅስ ነበረች። ስለዚህ ከዚያ በኋላ እነሱ ከሄዱ በኋላ ሁለቱ መላእክት ታዩዋት። መላእክትን አየች፣ መላእክትን አገኘች። አሐደ ትራስ ወአሐደ ትርጋስ፣ አንዱ በግርጌ አንዱ በራስጌ ሆነው ታዩዋት። እነዚያ መላእክት ምን ያስለቅስሻል አሏት። ለምንድን ነው የምታለቅሺው? ማንን ነው የምትፈልጊው ሲሏት መለስ ስትል ወደኋላ እንደገና ኢየሱስ ክርስቶስ ደግሞ ተናገራት። ክብርና ምስጋና ለአምላካችን ይሁን። በጭንቃችን ጊዜ እኮ ኢየሱስ ክርስቶስ ከእኛ ጋር አለ። በመከራችን ጊዜ እኮ ከእኛ ጋር አለ።
በልቅሷችን ጊዜ እኮ ከእኛ ጋር አለ። እሱ እኮ እንደ ሰው አይደለም እስክታልቅስ፣ እስኪያልቅስ። አገኘሁት፣ አሁን ይኸው የእጁን አገኘ፣ የስራውን አገኘ
የሚል አምላክ እኮ አይደለም። አምላካችን እኮ ርኅሩህ አምላክ ነው። ምን ሆነሻል? አንቺ ሴት ምን ሆነሻል? ለምን ታለቅሻለሽ? አላት። ጌታዬን አጣሁት፣ ወዴት እንደወሰዱት
ያወቅኸው ነገር ካለ ንገረኝ፣ አንተም ወስደኸው እንደሆነ ስጠኝ
ስላት ማርያም አላት። ማርያም ሲላት ስሟን ሲጠራ አወቀችው።
ኢየሱስ ክርስቶስ መሆኑን ተረዳች። አይምሮዋ ተከፈተ፣ አስተዋለች።
ይኸው ወገኖቼ፣ ስሙ እኮ መድኃኒት ነው። ስሙ
ኢየሱስ ክርስቶስ ገለጠላት።
መጀመሪያ ዓይነ ሥጋዋ ተሸፍኖ ነበር፣ ማየት አልቻለም። እሱ ሲጠራ ግን ሁሉ ነገር ተገለጠ፣ ተከፈተላት፣ አወቀች። ከኢየሱስ ክርስቶስ ጋር ተገናኘች።
የመጀመሪያዋ እዚህ ሁሉ ኃጢአት ተሸክማ ስትኖር የነበረችው የመጀመሪያ ደግሞ
ከኢየሱስ ክርስቶስ የተገናኘች፣ ትንሣኤውን የሰበከች፣ ትንሣኤውን ያበሰረች ለመጀመሪያ ጊዜ ደግሞ ማርያም ሆነች ማለት ነው። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁና የተከበራችሁ፣ ስራዬን ፈጽሜያለሁ አለ አምላካችን። እኛ ስራችን ፈጽመናል። የተሰጠንን ስራ ፈጽመናል። ለመሆን ጀምረነዋል። የመንግሥተ ሰማያት ጉዞ ጀምረነዋል።
በመንገዱ እየሄድን ነው። ሥጋውን ደሙን ተቀብለናል። ንስሐ ገብተናል።
ትንሣኤ አምስት ነገር ነው። ትንሣኤ ክርስቶስ የሁሉ አለቃ ነው።
የክርስቶስ ትንሣኤ ከሁሉ ይለያል። ምክንያቱም በራሱ ፈቃድ ነው የተነሳው፣ በራሱ ስልጣን ነው። አስነሺ አያስፈልገውም። ጊዜም አልወሰደም። የ3 ቀን ነው።
3 መዓልት 3 ሌሊት ነው በከርሠ መቃብር።
ሥጋው አልፈረሰም፣ አልበሰበሰም። ሕያው እያለ ሥጋው ሳይፈርስ ሳይበሰብስ በ3 ቀን ነው የተነሳው ክርስቶስ። አስነሺም የለው፣ በራሱ ስልጣን። ትንሣኤ ዘጉባኤ አይጠብቅም። የክርስቶስ ትንሣኤ አልፈረሰም፣ አልበሰበሰም።
ሥጋው አልፈረሰም። ሁለተኛ ደግሞ የድንግል ማርያም ትንሣኤ ደግሞ አስነሺ ያስፈልገዋል።
ኢየሱስ ክርስቶስ ነው ያስነሳው። በፈጣሪ ኃይል እንጂ በእመቤታችን በራሷ አይደለም የተነሳው።
አስነሺ ያስፈልገዋል። የእሷን ግን በ3 ቀን ነው የተነሳው። ሥጋው ሳይፈርስ ሳይበሰብስ እንደ ልጇ ትንሣኤ በሦስተኛው ቀን ተነስታ አርጋለች።
የኢየሱስ ክርስቶስ ከተነሳ በኋላ እንደገና 40 ቀን አስተምሮ ለደቀ መዛሙርት ሲያስተምር ቆይቶ ነው
በ40 ቀን ነው ዕርገቱ። የድንግል ማርያም ደግሞ ትንሣኤዋና ዕርገቷ በአንድ ቀን። እሷም ተነስታለች።
እንደ ልጇ ትንሣኤ ተነስታለች። ሶስተኛ ትንሣኤ ሕሊና የምንለው፣ ትንሣኤ ሕሊና ማለት እንነሳለን፣ ከሞት በኋላ ሕይወት አለ። ከሞት በኋላ ፍርድም ክብርም ሐሳርም አለ። ኃጢአት የሰራ የበደለ ወደ ሲኦል፣ ጽድቅ የሰራ ወደ ገነት፣ እንደ መላእክት
ትንሣኤ ዘለሐሳርና ትንሣኤ ዘለክብር ብሎ ማመን ነው። በሕሊናው መነሳት ነው። በእምነት ከሞት በኋላ ሕይወት አለ፣ ከፈጣሪ ጋር እኖራለሁ ብሎ ተስፋ ማድረግ መተማመን ነው። ወገኖች፣ አራተኛ ትንሣኤ ዘተአምራት። ኢየሱስ ክርስቶስ ትንሣኤ በዚህ ዓለም እያለ ሙታን አስነስቷል። ለምሳሌ የ4 ቀን ሬሳ አልዓዛር አስነስቶታል። ከሞተ በኋላ በአራተኛው ቀን አልዓዛር፣ አልዓዛር፣ አልዓዛር ጻእ እመቃብር ብሎ አስነሳ። ተነስተዋል አልዓዛር። ያስነሳው ኢየሱስ ክርስቶስ ነው። ተነስ ተብሎ ነው የተነሳው። እንደገና ግን ሞት አለበት፣ ተነስቶ አልቀረም። የድንግል ማርያም ሥጋ ከተነሳ በኋላ እንደገና አልሞተም። የነ አልዓዛርና የነ ወልደ መበለት የነ ወለተ ኢያኢሮስ ግን ከተነሱ በኋላ እንደገና ሞተዋል። አሁን አልተነሱም፣ ገና ናቸው። አሁን መቃብር ውስጥ ናቸው። ስለዚህ ልዩነት አለ። ለተአምራት ለስራ ተጠሩ፣ ተነሱ፣ መስክረው ሄዱ እንጂ ተነስተው አልቀሩም። የመጨረሻው ትንሣኤ ዘጉባኤ የምንለው ሁላችን በሕይወተ ሥጋ ያለንም የሞቱ ሁላችን ሙተን በአንድ ቀን ነው የምንነሳው። የመጨረሻ ትንሣኤ የጋራ
የሁሉ ነው። ንቃ መዋቲ ተብሎ በሚታወጅበት ጊዜ የሁሉ ነው።
ስለዚህ የተወደዳችሁና የተከበራችሁ
የዘላለም ሕይወት ይህ ነው። የዘላለም ሕይወት
በኢየሱስ ክርስቶስ ማመን ነው።
በእግዚአብሔር አብ ማመን ነው። በእግዚአብሔር መንፈስ ቅዱስ ማመን ነው። ወነአምን በመንፈስ ቅዱስ ዘሠረጸ እምአብ፣ ከአብ ባሕርይ ዘእምባሕርይ በሰረጸ በአብ በመንፈስ ቅዱስ እናምናለን። ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ የሚያምን የዘላለም ሕይወት አለው። ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ እናምናለን። ሁሉ ነሺም ሰጪም ገዳይም የሚያኖርም ሁሉ የሚሰጥም ሁሉ የሚቻለው
ኢየሱስ ክርስቶስ ነው። እግዚአብሔር አብ፣ እግዚአብሔር ወልድ ነው ብሎ ማመን ማለት ነው። ስለዚህ በዚህ እምነት ጸንቶ መኖር ያስፈልጋል። ይሄ ከሆነ ሕይወት አለን፣ የዘላለም ሕይወት አለን።
ይሄ የሌለው፣ ይሄ እምነት የሌለው፣ ሙቼ እነሳለሁ የማይል፣ በእግዚአብሔር ወልድም በእግዚአብሔር አብም የማያምን ግን
አሁን እያለ የሞተ ነው፣ ሕይወትን አያይም ይላል።
ወዘሰ ኢየአምን በወልድ ኢይሬእያ ለሕይወት ዘለዓለም። በወልድ የማያምን ግን የዘላለም ሕይወትን አያያትም ይላል። የዘላለም ሕይወት ማግኘት አይደለም፣ ገንዘብ ማድረግ አይደለም፣
ማየት አይችልም፣ አያያትም ነውና የሚለው። ስለዚህ የተወደዳችሁና የተከበራችሁ በኢየሱስ ክርስቶስ ሰው በሆነው በተነሳው ስለኛ በሞተው ሕያው ሲሆን ሟች፣ ሟች ሲሆን ሕያው በሆነው በአምላካችን በኢየሱስ ክርስቶስ አምነን፣ በእግዚአብሔር አብ አምነን፣ በእግዚአብሔር ወልድ አምነን፣ በእግዚአብሔር መንፈስ ቅዱስ አምነን፣ በእምነታችን ጸንተን ንስሐ ገብተን ሥጋውን ደሙን ተቀብለን እንድንኖር የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።